አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
አስቻለው ፈጠነ ታሪክን ያዜመና ያቀነቀነ ባለሙያ። ዘፈኑ ሲሰማ ስለ ጎንደር የዘፈነ ይመስላል። በእርግጥም ስለ ጎንደር ዘፍኗል አለ አይባልም። አንድ ጊዜ ብቻ ሳይሆን ደጋግሞ አቀንቅኗል። እንዲያውም በአደባባይ ትንሽ እምቦጭቀውና የትብት መካነ ልደቱን ቻግኒን በጎንደር ፍቅር ሳይቀይራት ይቀራል። ፍቅር እውር ነው ተብሎ የለ። ያስቻለውን የጎንደር ገጠመኝ ከራሱ በቀርስ ማን ያውቃል? ግን እኮ ለሐሜት ፈጥሮን እንጂ አስቻለው ባለፈው ባወጣው ባለ 13 track አልበሙ ያላቀነቀነለት የት አለ? ከእናትዋ ጎንደር እስከ እመትሸዋ፣ እንገሮሎ፣ ካሲናው ጎጃም፣ ኧረ ስንቱ። አሞራው ካሞራው የሚለው ነጠላ ዜማው ሲደመጥ ግን ታሪክ ነው ያዜመውና ያቀነቀነው። የዘፈኑ ማውጠንጠኛና ባለቤቱ ደግሞ ራስ አሞራው ውብነህ ተሰማ የሰሜኑ አርበኛ ናቸው። ባለቤታቸው ዘነበች መሸሻንም እናትዋ ብልሽ እህትዋ ብልሽ መች ደረስኩልሽ፣ እናትዋ ጎንደር እጅ የዘረጋሽው፣ ዘነበች መሸሻን ወልዳ የሳመችው እያለ አውስቷቸዋል። ይህ የጥበብ ውጤት በሰረቅራቃ ድምፅ እየተንቆረቆረ ወደ አድማጭ ጆሮ ሲደርስ አድማጭ ደግሞ የግድ ራስ አሞራው ውብነህ ማን ናቸው? ትውልዳቸውስ ወዴት ነው ሲባል ከያኒው ወገራን፣ አርማጭሆን፣ ጎንደርን ማሰስ ግድ ይሆንበታል። እናም ጎንደርን እንደተለመደው ተቀኘባት። በራስ አሞራው ውብነህ ተሰማ አሳቦ በጎንደር ፍቅር የተነደፈው አስቻለው ጎንደርን ዙሪያ ገባዋን ዳሷታል። ራስ አሞራው ፋሽስት ኢጣሊያን ያርበደበዱባቸውን ጋራ ሸንተረሮች፣ የአውደ ውጊያ ስፍራዎች በጥበቡ ጎብኝቶ አድማጭንም አስጎብኝቷል።
ያሆ ጃልዬ ያሆ ጃልዬ ጃሌ በልና ላይ ላይ በላቸው ወደ መጡበት ወደ አገራቸው እንደ ገዳይ አንበሳው ገዳይ።
አስቻለው ታሪክን በጥበብ በሚገባ ገልጾታል። የተቋጠሩት ስንኞች ለቤት መሙያ የተደረደሩ አይደሉም። ለፈረንካም መልቀሚያም ሲባል የይድረስ ይድረስ ስራ አለመሆናቸውን ስንኞቹ ራሳቸው አፍ አውጥተው በራሳቸው ቅላጼ እያዋዙ ይናገራሉ። በታሪክ የታጨቁ ናቸው። የታሪክ መጽሐፍትን ያስነብባሉ። ዜና መዋዕልን ይናገራሉ። ገድላት ጀግኖቻችንን ያወሳሉ። ትናንትን አልረሱም። ሲያንቆረቁራቸው የደም ስር ሁላ ያቆማሉ። በደስታ ሲቃ ያስፈነድቃሉ። ሲያስፈልጋቸው ያስተክዛሉ። ሆደ ቡቡ የሆነውንም ያስለቅሳሉ። ታሪክን፣ ቋንቋን፣ እሴትን፣ ባህልን፣ ልማዳዊ ወግን አጣምረው በጥበብ ተከሽነው ቀርበዋል። አስቻለው ለየት ያለ አቀራረብ ይዞ መጥቷል። ሁሌም ሲሰሙት አይጠገብም። በቃ ሙዚቃን ሕይወት ዘርቶባታል። በአገር በቀል ዜማና ድርሰት አስውቧታል። አሞራው ካሞራው በሚለው በሰሞነኛው ነጠላ ዜማው ደግሞ ፋሽስት ኢጣሊያንን በማርበድበድ በጀግንነት የታወቁትን የነጻነት አርበኛ ራስ አሞራው ውብነን ገልጿቸዋል ብቻ ሳይሆን ተቀኝቶላቸዋል። በጀግንነት ሕያው ታሪካቸውን ራስ የሚል ከፍተኛ መንግስታዊ የሹመት ማዕረግ ህዝብ ደግሞ አሞራው ብሎ ሰይሟቸዋል። በህዝብ ልብ ውስጥ ገብቶ የህዝብ የሹመት ማዕረግ ማግኘትና መመረጥ ጊዜ የማይሽረው ማዕረግ ነው። የፋሽስት ኢጣሊያን ባርበደበዱበት ወቅትም ህዝብ ጀግንነታቸውን ተመልክቶ የሰማውን እንጃ ሮም ገሰገሰ፣ የጦሩ መድኃኒት አሞራው ደረሰ፣ ያየህም ተናገር የሰማ ማውራ፣ ተገናኝቶ ዋለ አሞራው ካሞራ፣ ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ እያለ ገድለ ጀግንነታቸውን ገልጾላቸዋል። አስቻለው ከዚህ ታሪክ ተነስቶ ሰሞነኛውን ነጠላ ዜማውን አሞራው ካሞራው ሲል ሰይሞታል። እንደ አሞራ በአየር መብረር የሚቀራቸው፣ በእግረኛ ተዋጊነታቸውም ለምድር ያስቸገሩ፣ ጠላትን ያርበደበዱ ተወርዋሪ ተዋጊ አርበኛ ስለነበሩ አሞራው ካሞራው እያለ ገድለ ጀግንነታቸውን ገልጾላቸዋል። አስቻለውም ከዚህ ታሪክ ተነስቶ ሰሞነኛውን ነጠላ ዜማውን አሞራው ካሞራው ሲል ሰይሞታል። እንደ አሞራ በአየር መብረር የሚቀራቸው፣ በእግረኛ ተዋጊነታቸውም ለምድር ያስቸገሩ፣ ጠላትን ያርበደበዱ ተወርዋሪ ተዋጊ አርበኛ ስለነበሩ አሞራው ካሞራው ብለው ከንስር አሞራ ጋር መድቧቸዋል። እንደ ታሪክ ጸሐፊ አስቻለው ታሪካችንን እያቀነቀነ በአጥንታችንና በስጋ እንዲዋሃድ አድርጓልና ምስጋና ይድረሰው። ግን አንድ ጥያቄ ያጭራል። በታሪክ ተለብደው፣ በሰምና ወርቅ ቅኔ ቅኝት ተሞልተው፣ በውስጠ ወይራና በሰም ለበስ አገላለጽ ተቋጥረው የቀረቡ ስንኞችን ስንቶቻችን እንረዳቸዋለን? ብቻ አስቻለው በጥበብ ኢትዮጵያን ገልጿታል። በክራሩ አዚሞላታል። የክራር ቅኝት ቃኞች እጆችን ይባርኩ፣ ድምፅም እንደተስረቀረቀ በማስደመም ይቀጥል። አስቻለው ክራሩን ይዞ ቀድሞውኑ የመነነው ለካስ ይህን ሁሉ እምቅ ታሪክ በክራሩ ሊያስቃኘን ነው። ክራር ይቃኛል። አባቱ ወንድሞቹና አጎቱም ክራር ተጫዋች ናቸው። እሱም ቢሆን የእጅ ጣቶቹን ከክራሩ ላይ ማንሳት አይፈልግም። አስቻለው የክራር አድናቂ ነው ብቻ ሳይሆን ብዙ ክራሮችም አሉት። እርሱም ክራሮቼን በጣም ወዳቸዋለሁ ይላል። ሳባ፣ ጃኖ፣ ኡምባላ፣ አራዳ እያለም ስም አውጥቶላቸዋል። ልደቱና እድገቱ ቻግኒ ነው። እናትዋ ጎንደርና ካሲናው ጎጃም በሚሉ ዜማዎች የብዙዎችን ቀልብ መሳብ ችሏል። ራሱን ከያኒው ሲል ይገልጻል። ግጥሞቹ ባህላዊና ትውፊታዊ ይዘት አላቸው። የተለያዩ ድምፆችን ቀላቅሎ አዲስ ድምፅ እንካችሁ ይላል። በሙዚቃዎቹ ውስጥ መንዙማ ይሰማል። አረብኛውና ግዕዙ ይደመጣል። ባስኬቶ ይንቆረቆራል። ፈረሶቹም በአድዋ ሙዚቃ ውስጥ አብሮት ያዜማሉ። ከአባይ ቁጭት እስከ ወሎ ፍቅርና ታሪክ፣ ከሸዋ እስከ በላይ ሰልካኳ ልጅና ሌሎችም በስራዎች ውስጥ ተነስተዋል። የቀድሞ የግብርና ባለሙያ በአጋጣሚ ወደ ሙዚቃ እንደገባ ይናገራል። እነ ባህሩ ቃኜን ልቡ ሰርቀውታል፣ ግን በቁጥጥር ስር አልዋሉትም። የምዕራብ አፍሪካ ሙዚቃም ወዳጅ ነው። በአልበሙ የተለያዩ አገር በቀል የሙዚቃ መሳሪያዎችን ከዘመናዊ መሳሪያዎች ጋር ተጣምሯል። አማርኛ፣ ኦሮምኛ፣ ትግርኛ፣ ጉምዝኛ፣ አረብኛና ሌሎችም ቋንቋዎች ተሰባጥረውበታል። ሙዚቃ በብዙ ሕግ እንዲታጠር አልፈልግም በማለት አዲስ ድምፅ ለመፍጠር እየሞከረ ይገኛል። ከያኒው አስቻለው ፈጠነ የኢትዮጵያን ባህሎች አዋህዶ አዲስ ሀገር ለመፍጠር እየዳዳው ነኝ ይላል። አስቻለው ፈጠነ በቅጽል ስሙ አርዲ ቻግኒ መድኃኔዓለም ሰፈር ነው የተወለደው። አስቻለው ሙዚቃ ከልጅነቱ ጀምሮ አብረዋለች። አባቴ፣ እህቴ፣ ወንድሞቼ ሁሉ ክራር ይሞካክሩ ነበር ይላል። የሰፈሩን ሰዎች ከማዝናናት ውጪ ወደ ሙዚቃ ሙያ እገባለሁ የሚል ግምት ግን አልነበረውም። ግን ሙዚቃ እህል ውሃው ሳትሆን አትቀርም። አጋጣሚዎች የሚፈጥሩት ነገር አለ አይደል? በ2002 ዓመተ ምህረት ቻግኒ ውስጥ የፖለቲካ ነገር ተከሰተና ትንሽ ደበቅ ብዬ ወልዲያ ቆየው። ከወልዲያ ተነስቼ አዲስ አበባ ቲያትር ቤት ማዘጋጃ ስሞክር አለፍ። ቲያትር ቤት አሰለጠኑኝ፣ ብዙ እውቀቶች ሰጡኝ፣ ነገሮች ተመቻቹልኝ። አንዳንድ ስል እዚህ ደረስኩ በማለት የሙዚቃ ጉዞውን ጅማሮ ያውሳል። አስቻለው ልዩ ተጽዕኖ ፈጠረብኝ የሚለው ባለሙያ ባይኖርም የሚሰማቸው ሙዚቃዎች ግን እይታውን ጆሮውንም የቃኙ ስለመሆናቸው ያነሳል። እጅጋየሁ ሽባባው ጂጂ የሰፈራችን ልጅ ናት የሚለው አስቻለው የድምፃዊቷ እውቅናና የሙዚቃው ስራዎቿ ወደ ሙዚቃ የመጀመሪያው በር ከፈተልኝ ይላል። ተወልጄ ባደግኩበት አካባቢ ያያ ሽባባው ልጅ ዘፋኝ ናት ሲባል የራሱ ተጽዕኖ ያሳድራል። ሁለተኛ የእሷም የሙዚቃ አሰራር ሌላ ነው ይላል። በጂጂ ሳበቃ ክራር ገራፊዎቹንም ባህሩ ቃኜ፣ ሜሪ አርምዴንና ካሳ ተሰማ በልቡ አደሩ። የባህሩ ቃኜ ግን ይለያል ይላል።
ቻግኒ መወለዱ ደግሞ ትልቅ ዕድልም ሆኖታል። አስቻለ ሲል ስያሜ የሰጠው የመጀመሪያ አልበሙ ባህላዊና ትውፊታዊ ግጥሞችም ከመሰነዱ በተጨማሪ ከ7 በላይ ቋንቋዎች ይዜሙበታል። አስቻለው የቻግኒ ብዝሃነት ያለው ማህበረሰብ ባህልና ቋንቋ ጆሮን እንዲከፍት እንዳደረገ ይናገራል። ቻግኒ ላይ ተወልዶ ሲታደግ አማርኛ፣ አገውኛ፣ ጉሙዝኛ፣ ሸናሽኛ፣ ኦሮምኛ፣ ከምባትኛ፣ ሀደይኛ አለ። በተለይ አማርኛ፣ አገውኛ፣ ጉሙዝኛና ሽናሽኛ ስብጥሩ አለ። ሙዚቃዎቹን ታቦታት ሲወጡ በስፋት ይሰማሉ ይላል። ካስቻለው ሙዚቃዎች ውስጥ ይነቀስ ቢባል ታሪክ አንዱ ነው። ለዚህ ደግሞ ጎበዝ የታሪክ ተማሪ መሆኑ ትልቅ ስፍራ አለው። የማህበራዊ ሳይንስ ተማሪ ነበሩ። ተማሪዎች በሌላው ትምህርት አይነት ሊበልጡኝ ይችላሉ፣ በታሪክ ግን በጣም ጎበዝ ነበሩ። አገር አቀፍ የመልቀቂያ ፈተናን 3.8 ነው ያመጣሁት። ታሪክ በጣም ነው የምወደው። ይህ ለሙዚቃዬ ጠቅሞኛል ሲል ስለ ግጥሞቹ ታሪካዊ ይዘት ያነሳል። ከዚህም ያልፋል። የግብርና ባለሙያ ሆኖ ሲሰራ ታሪክ ብቻም ሳይሆን ባህልን ለመኖር ለመውደድ ቻለ። ከአገውና ከጉሙዝ ባህሎች ባለፈ በወሎ ባህል ውስጥ ስለመመሰጡም ይናገራል። ወሎዬ እስከ መስል ድረስ አወኩት ሲልም በወልዲያ ቆይታው ወቅት ባህሉን ማወቁን ጠቅሶ ሸዋ ስለመዝለቁም ይናገራል። ቅድሚያ ማወቅ ሲልም ያሳየውን ያላጠናውንና ያላወቀውን ያልተረዳውን እንደማይጽፍም ይናገራል።
ምንጃር ቤት ተቃጥሎ ጠለሱ ቡልጋ ነው። ቡልጋ ቤት ተቃጥሎ ጠለሱ ምንጃር ነው። ብታሰርም እጄን ብገረፍ ጎኔ ነው። ብብስም 40 ብር ያድበሬ ዋጋ ነው።
ራሱን ከያኒ ብሎ የሚጠራው አስቻለው ጥሩ ስራዎችን ሰርቶ ወደ ህዝቡ ለመውጣት ተፍ ተፍ የሚል ጀማሪ አርቲስት ከያኒ ነው ሲል ራሱን ይገልጻል። ከ4-5 ዓመታት በፊት በጉሙዝኛና በአገውኛ ሙዚቃዎችን ሰርተዋል። ግን እምብዛም እውቅና አላገኘም። ለዚህም አስቻለው ጊዜና ሂደትን እንደ ምክንያት ያነሳል። አንድ ሳይባል 20 30 አይባልም ሲልም ጉዞ ለትጋት መንገድ እንደጠረገለት ይናገራል። ሁሉም ነገር ሂደት ነው። ከቻግኒ ከሰፈሬ ተነሳው፣ የሰፈሬን ሰዎች በሙዚቃ በክራር አዝናናው፣ ትችላለህ ተባልኩ። ከዚያ ባህር ዳር አካባቢ ቀለበቴ የሚል ዘፈን ዘፈንኩ። እዚያም ትችላለህ ተባልኩ። በላይ ዘለቀን ዘፈንኩ። ባገውኛ እርግብ ዳባ አቀፍ አድርጊኝ የሚሉትን ዘፈንኩ። እየሰፋ እየሰፋ ነው እዚህ የደረስኩት ይላል። ከዚያ አዲስ አበባ መጥቼ እናትዋ ጎንደር ቡርባክስ ሪከርድስ ሰፋ አድርጎ ሰራው። በጣም ትችላለህ አሉኝ። ከዛ ካሲናውን እያለ እየሰፋ መጣ። አሁን ደግሞ ይሄ አልበም ሲለቀቅ ተቀባይነቱ በቀናት ውስጥ ትልቅ ነው። በጣም ደስ ይላል ይላል። የከያኒው አስቻለ አልበም 14 ዘፈኖችን ይዟል። ቋንቋ፣ ዜማ፣ የሙዚቃ መሳሪያ፣ ድምፅ፣ ባህል፣ ታሪክ ምኑ ቅጡ ባጭሩ የማይሰማ ድምፅ የለም። አስቻለው በስራው እንደ ቋንቋዎቹ ቅላጼ የአካባቢዎቹ ለዛ ለመላበሱ ሙዚቃ ሲሰራ ዋናው ነገር ጉሮሮ ላይ ያለው የአነጋገር ዘይቤ ነው። ባህሉን መማግ ነው ይላል። ሙዚቃ ሲሰራ ነፍስያን በደንብ ማዳመጥ ያስፈልጋል። ምንም ነገር መስማት አያስፈልግም። ዜማ ስሰራ ራሴንና ራሴን ነው የማዳምጠው እና የሆነ ነገር መጥቶ አስገባኝ ይለኛል። ቅኝቶችን እንደ ዥረት ስደረድራቸው የሆነ ነገርም ይመጣልኛል። ያን ነገር ደግሞ በአግባቡ ሸመን አድርጎ መጠቀም ነው። አስቻለውና ባልደረቦቹ አዲስ ድምፅ ለመፍጠር ጉዞ ጀምረናል ይላሉ። እርሱም ሙዚቃ ፍልስፍና ነው ብዬ አምናለሁ፣ ግን ደግሞ በብዙ ሕግ እንዲታጠር አልፈልግም። ቀመር ቢኖረንም በቀመር የምንሰራውን በሕግ ለማጠር አንፈልግም። 1 ሲደመር 2 እኩል ይሆናል 3። ይሄ ቀመር ነው አይደል? ማሲንቆ ሲደመር ክራር ሲደመር ከበሮ ሲደመር ዋሽንት ምናምን ይሄ ቀመር እንዲሆን አልፈልግም ይላል አስቻለው ፈጠነ።